የስኳር ልማት ሊካሄድ በታሰበበት የዋልድባ ገዳም አካባቢ በብዙ ሺህ የሚቆጠር ሕዝብ ገዳሙን አናስነካም በሚል መሰብሰቡን ከዚያው አካባቢ ያገኘነው ዜና ያመልክቷል። የኢትዮጵያ መንግስት የሚያካሄደው የስኳር ልማት ስራ ከገዳሙ ጋር የሚገናኝ እንዳልሆነ ቢገልጥም ለዝግጅት ክፍላችን አስተያየታቸውን የሰጡ ምስክሮች ልማቱ በቀጥታ የገዳሙን ይዞታ ይነካል በማለት ድምፃቸውን ሲያሰሙ ቆይተዋል። አንድ ለደህንነታቸው በመስጋት ስማቸውን ካልገለጡ መነኩሴ ጋር ስለ ጉዳዩ ተወያይቻለሁ። እሺ አባ፣ ምንድን ነው ይሄ ዛሬ ብዙ ህዝብ ተገኝቶበታል የተባለው ህዝባዊ ስብሰባ? ህዝቡስ ደግሞ ከየት ከየት ነው የመጣው?
አዎ፣ አንተ እንዳልከው ያው በዛሬው ዕለት ሰቋር ዋልድባ ላይ የአድርቃይ ወረዳ አርሶ አደር ቀበሌዎች ተሰብስበዋል። ነገር ግን ወደዚያ ከመሄዴ በፊት ስለ ዋልድባ ከአንተ ጋር ከተገናኘን ወዲህ ያው
ጥሩ እሺ፣ አንዳንድ ነገር እንሰማለን። ልክ ነው፣ ስራው አልቆመም፣ ቁፋሮ ይካሄዳል፣ አስከሬኖች ወጡ፣ እንደዚህ የመሳሰለ እንሰማለን። ይንገሩኝ እስኪ የሰሞኑ የዋልድባ ክራሞት እንዴት ነበር?
ዋልድባ በአሁኑ ሰዓት የመከራ ድባብ ጥሎበት ነው የሚገኘው። በጣም በችግር ላይ ይገኛል ማለት ነው። ባለፈው ተነጋግረናል። ህዝቡም እንደወረደ ያው እናቆማለንም ብለው ቃል ገብተው ነበር። ህዝቡ ከተበተነ በኋላ ግን ትንሽ ቀን ቆይተው ስራውን ጀምረውታል። መኪናዎችም ዋልድባ ውስጥ እየገቡ አንዳንድ አስከሬኖችም እንደሚወጡ ነው። ይሄ ሁሉ አለ። ጉዳዩ አልቆመም። ሌላው ሚያዝያ ላይ ማን እንዳቃጠለው የማይታወቅ ዋልድባ ውስጥ የሚመረት ግለሰቦች በማህበር ተደራጅተው የሚያመርቱት የመቀር ዕጣን የተዘጋጀ ነበር። እሱ አምስት ቤት ጎጆ ቤት ውስጥ የተጠራቀመ እንዳለ ተቃጥሏል። ይሄ ዋልድባ እንግዲህ ቀድሞ በጎንደር ክፍለ ሀገር ነው የሚገኘው የነበር። አሁን ግን ወረዳው ዝም ብሎ ለጸጥታ እንዲያመች እናንተ በዚህ ጠብቁ፣ እኛ በዚህ እንጠብቅ ተባብለው ያው በልምድ የተካፈሉት ነው እንጂ እስካሁን በካርታ ደረጃ የዋልድባ የአማራ ክልል ወይም የትግራይ ክልል ተብሎ አልተከለልም እስካሁን። እና ይሄ የተቃጠለው በተከዜ አካባቢ ከዋልድባ በስተሰሜን በኩል የሚገኘው ቦታ ላይ ነው የተቃጠለው።
ማን እንዳቃጠለው አልታወቀም። እነ ደሞስ ባለቤቶቹ እንግዲህ ግለሰቦች ናቸው ይህን ዕጣን የሚያመርቱትና ለፖሊስ ወይም ለጸጥታ ክፍል አላመለከቱ ይሆን?
እንግዲህ ያመለክቱ ይሆናል። ጸጥታዎችም ወርደዋል። ያን በተከዜ አካባቢ ተቃጠለ ያልኩን የመከላከያ ሰራዊትም ሄዶ ነበር ለማጥፋት፣ ግን ምንም ማዳን አልተቻለም። ይሄ በዚህ እንዳለ ግንቦት 3 ቀን ደግሞ በአማራ አካባቢ ያለው አርማደጋ ውስጥ የሚገኝ ለምለሚቱ አርማደጋ ኃላፊነቱ የተወሰነ የግል ማህበር የሚል ይኸው አሁን የምልህ መቀር ወይም ዕጣን ከ60 ኩንታል በላይ ያቃጠለው አካል ማን እንደሆነ አልታወቀም። ያው እንግዲህ መንግስት እያጣራ ነው። ተቃጥሏል። ዋልድባ ዘንድሮ ያው ዕጣን ዕጣን ሸታለች።
ግን አባ አሁን ይሄ አጋጣሚ ሊሆን አይችልም ወይ ማለት ነው?
እንግዲህ ሶስት አይነት ነገር ነው ያለው። ተራ አጋጣሚ አይደለም ይሄ። ግማሾቹ አንዳንድ አካላት ህዝቡ ስለተነሳ ህዝቡና የመቀሩን ማህበር ለማጣላት የተደረገ ሴራ ነው የሚባል ነገር አለ። ሌላ ደግሞ ከመንግስት ጋር የሚጋጩ በውስጥ ያሉ ሰዎች አቃጠሉት የሚባል ነገር አለ። ሌላው ደግሞ ህዝቡ ዋልድባ ለምን የመቀር የወርቅ የነዚህ የማዕድን ማውጫ ይሆናል፣ ገዳማችን መከበር አለበት ብሎ ህዝቡ አቃጠለው የሚል በሶስት መልኩ ነው እየተነገረ ያለው። አሁን
አስከሬን ወጣ ተቆፈረ የሚባለው ሳባ ከዛ በኋላ
አዎ፣ አሁን ስራው በተጠናከረ ሁኔታ እየተሰራ ነው ያለ። መቃብር እንዳለ ያ ዘሪማ ዙሪያውን ጠቅላላ አጽም ነው፣ በቃ መቃብር ነው። እነሱ በክብር ወስደናል ብለዋል፣ ተናግረዋል። በጀርመን ሬዲዮ ያው ቃለ ምልልሱን ሰምቼዋለሁ። 27 አጽምና ሶስቱ ቤተክርስቲያን እንደሚነሱ ነው የተባለው።
ቁጥሩን አላስታውስም እንጂ አቶ ሲሳይም እኛ ጋር ይሄንን አምነዋል። በክብር አውጥተን በባህሉ በእምነቱ መሰረት አርፏል፣ ተቀብሯል ብለዋል።
እነሱ 27 ነው ይላሉ። እኛ ደግሞ ቁጥሩ አይታወቅም ብዙ ነው ነው መቃብሩ ብዙ ስለሆነ እንዳለ በዶዘር ተዳጭቷል ነው። ይሄን ነው እኛ የምናውቅ። ገለልተኛ ወገን ቢመጣ እኮ በቀጥታ ቦታውን ወስደን እናሳየዋለን። ከስጋት ነፃ ሁነን እኛንም እንደ ድኩላ ከማሳደድ በሰላማዊ መንገድ ሆኖ አጥኚ ቡድን ይምጣ፣ እኛ ባለንበት ማሳየት እንችላለን።
እሺ።
ከዚህ ሌላ ከአዲስ አበባ አቡጀዲ ሌላም ሌላም ንብረቶች በእርዳታ መልክ ተልኮ አባቶች ምዕመናንና መነኮሳቶችም አሉ። ከአዲስ አበባ ወደ ዋልድባ መጡ። ወደ ዋልድባ ሲመጡ ያን ንብረት መንገድ ላይ ካዝና ተሰርቶ ነበረ። የገንዘብ መያዣ ካዝና ያው ዝርፊያው ከተካሄደ በኋላ ካዝና ይሰራ ተብሎ ካዝና ተሰርቶ ያ ሁሉ ጭነውልን ወደ ገዳሙ መጡ ግለሰቦች። ባለፈው አቶ ሲሳይ መረሳ ማንም ሰው ወደ ገዳሙ ማየት ይችላል የሚል መልእክት አስተላልፈው ነበር።
ግን ያ ቃላቸው አሁን አልሆነም። እነዚህ ሰዎች መጥተው ከገዳም ተመልሰው ወደ ሀገራቸው ሲሄዱ እንግዲህ የትግራይ ተወላጆች ስለሆኑ በዚያው ዘመድም ለመጠየቅ ይሁን ምንም ይሁን እንጃ አላወቅንም። በማይጸብሪ አድርገው ነው መሄድ የፈለጉት። ገና ማይጸብሪ ሳይደርሱ በታጣቂዎች ተይዘው ወደ አስተዳደር ሄዱ። ወደ አስተዳደር ከሄዱ በኋላ ምን ልታረጉ ዋልድባ ሄዳችሁ? ካዝናውስ ምን ተብሎ ነው የሄደው? በካዝናው ውስጥ ምን አለ? ወደ ግድቡ ሄዳችሁ ነበር ወይ? ካሜራችሁን አምጡ ተብለው እስከ ምሽቱ 3 ሰዓት ድረስ ያው ሲጉላሉ አምሽተው ካሜራቸውም ተፈተሸ፣ ተመረመረ። ወደ ግድቡ እንዳልሄዱም ተናገሩ ሰዎቹ። እስከዚህ ድረስ ታሪካዊ ቦታዎችንም እንዳያዩ እየተደረገ ነው።
ጥሩ፣ እንግዲህ ወደ ዛሬው እንምጣ አባ፣ ካለን ጊዜ አንጻር ዛሬ ምንድነው? ሰው ለምን ተሰበሰበ? ከየት ከየት ተሰበሰበ?
ዛሬ ብቻ አይደለም፣ ትናንትና ጀምሮ ነው ስብሰባው። የተሰበሰቡት ህዝቦችም አድርቃይ ወረዳ የሚገኙ የአርሶ አደር ቀበሌዎች እንዳለ የወረዳው ቀበሌ በሙሉ ተወጣቶ ባላባቱ ከ3,000 በላይ የሚሆን ህዝብ መጥቶ ትናንትና የመንግስት ባለስልጣንም ያው ለመድረስ አስበው ነበር፣ ግን መንገድ ላይ የመኪና መገልበጥ አደጋ ገጠማቸው። አደጋ ባይደርስም መኪናዎቹ ተገልብጠው ለመድረስ አልቻሉም። ብዙዎቹ የተወሰኑት ደርሰው ህዝቡን ሰብስበው ለማነጋገር ሞክረው ነበር። ህዝቡ ግን ገዳማችን ታርሷል፣ ከአሁን ቀደም ከ40 በላይ ባላባቶች ልከን እነሱም አጥንተው አይተውት መጥተዋል። አሁን ገዳማችን መነካት አይፈለግበትም፣ ይቁምልን፣ በዚህ አንስማማም ብለው እንዲያሉ ግማሾቹ አንሰበሰብም ብለው ዝም ብለው ወደ ሰቋር መጡ። የተሰበሰቡትም ይህንን አቋማቸውን ገልጸው ዛሬ ሰቋር ዋልድባ ላይ ከጠዋቱ 12 ሰዓት ጀምሮ ህዝቡ ጎረፈ። ከአድርቃይ ወረዳ የፍትህና ጸጥታ ዘርፍ ኃላፊው አቶ ሙሉጌታ አስናቀ መጣ። ሌላም ደግሞ ታጣቂዎች አሉ። አቶ ግዛቸው አስናቀው ወንድማማቾች ናቸው፣ መጥተዋል። ግን ስብሰባውን የሚመራው ባለስልጣኖቹ ሳይሆኑ የቀበሌዋ የነብራና ፍርቃ ቀበሌ አስተዳዳሪ አቶ ማሩ ይባላል። እሱ ስብሰባውን በሚገባ ሲመራው አለ። ስለ ገዳማቸው ተነጋገሩ። ከባለስልጣኖቹ ተነጋግረን እናስቆማለን የሚል መልስ ከመንግስት አካላት የተሰጠ።
ከመንግስት ጋር ተነጋግረን ስራውን እናስቆማለን ብለው ለህዝቡ ቃል ገባ ነው ያሉኝ።
አዎ፣ ህዝቡ ግን አላመንም እነሱን።
ምንድን ነው የተወሰነው? አሁን ለምሳሌ 3 ሰዓት አልፏል። እንግዲህ እስካሁን ስብሰባ አይኖርም ብዬ ገምታለሁ። ነው ቀጥሏል?
የተወሰነው ምንድን ነው? በኮሚቴ ተዋቅሮ ይሂድና አንድ ነገር እናድርግ ብለው ባለስልጣኖቹ ቢሉ ኮሚቴ ምናምን አንልም፣ ከእንግዲህ በኋላ እኛን ማተለል አይቻልም። ከእንግዲህ በኋላ ወደ ሌላ ደረጃ እየገባን እንደሆነ ይሄው እየነገርናችሁ ነው የሚል ነው መልስ የተሰጠው።
ማን አሰባሰበው ህዝቡን አባ?
ባለስልጣኖቹ የሚወነጅሉት ሰቋር ዋልድባ አበምኔት ናቸው የጻፉ፣ ወረቀቱንም ይዘነዋል ነው እያሉት ያለ። ያስተባበረው ሰው የለም፣ ህዝቡ ራሱ ነው።
አባን አመሰግናለሁ። ጊዜ ገድቦኝ እንጂ ዛሬ እዚያው ስብሰባው ላይ የተገኙ ሁለት አርሶ አደሮችን እንደገናም አንድ የሰቋር መነኩሴም የገለጡልኝ ነበር። ከዚህ ሁሉ በላይ ግን ስልኩ አልተባበረም እንጂ ዛሬ እንዲቀርቡልኝ የጸጥታ ክፍል ኃላፊውን አቶ ሙሉጌታ አስናቀን ሞክሬ ነበረ። እንዳልኩት ስልኩ አልተገኘም፣ እሳቸውም አላነሱትም። የቀሩኝን እንግዶች በሙሉ እንግዲህ አጠቃልዬ ነገ ወይም በሌላ ጊዜ እናቀርባለን።